ምንድን ነው በቃ ምንድን ነው የምትጨቃጨቁት?
ለምንድን ነው እውነቱን የምትናገረው? እየነገረችሽ አይደል?
ምንድን ነው?
ያልኩሽ ነገር ካለ ይቅርታ ረዱ። ይኸው
እንዳለቅኝ አንቺ። እኔ ደግሞ ታይኛለህ። ከነገ ጀምሮ አታገኘኝም። ከዚህ ቤት ታገኘኛለህ መስሎህ። አዴ አዴ፣
አቤት።
ነይ የማይችል ልጅ ጥሪ። ሰው እንደዚህ ይቃጠላል። እኔ አሁን እየመረረኝ ነው። የሆነ ነገር ብትዩ ይሻላል ወንድምሽን። ደግሞ ገቢ ማን ሰጣት?
ብርድ ብርድ ብሎኝ ሰጥቶኝ ነው።
ኧረ ድፍረት ጭራሽ! ኧረ ዘንድሮ ጭራሽ አጣጥላ ለበሰችው። በጣም ያሳዝናል።
ምንድን ነው ከጋቢ ነው?
አይ እኔ አልጋዬን ለቀቅኩ፣ ምኝታዬን ለቅቄ ደግሞ ጭራሽ ልብሴን እያወጣሽ እንድለብሽብኝ አልፈልግም። በእውነቱ ይሄ በዛ። አንቺ ራሱ ምን ሸም የሚባል ነገር የለም
እኮ እንትን መሆን አያስፈልግም። ይቻላል መውለቅ።
አዎ አውልቂው እንጂ አልተደፋፈርንም እንዴ?
እንትን እያልኩሽ ከሆነ እኔ ነግሬሻለሁ፣ እወጣለሁ ለትንሽ ጊዜ። አሁን ህመም ላይ ስለሆንኩ እያመመኝ ስለሆነ
ህመም ላይ አትበይኝ። እኔ በጣም አሁን እሱ ሲመጣ መነጋገር ያለብን ነገር አለ። እስከዚያ ግን አንቺን እኔ መጠበቅ አልችልም። በጣም እየደከመኝ ነው። ሰው ነኝ አይደል? ጸባይሽ የሚስማማም አይደለም። የእኔን ትዳር ለማፍረስ የመጣሽ ነው የምትመስይው።
ነገር ስራሽ በጸባይ ጉዳይ ምን አድርጌሻለሁ?
ምን አድርጌሻለሁ ማለት ነው ማለት ነው እንደ ትንሽ እንኳን ሸም የሚባል ነገር የለም እኮ።
ማለቴ ያረኩሽ ነገር አለ? በጸባይ ስትይ እኮ ነው፣ ጸባይሽ ምናምን ስትይ ነው። ምን አድርጌሻለሁ ስልሽ ይሄን ያህል ጸባይ የሚያስመርር ነገር ነው?
አዎ ለእኔ በጣም የሚያስመርር ነገር ነው። አሞኝ የማያውቀውን እንኳን በሽተኛ ሆኛለሁ በአንቺ የተነሳ ማለት ነው።
አይ ረዱ፣ እኔ ስልሽ በቃ አሁን ሰሞኑን
እንድትመልሽልኝ አይደለም የኔ እናት እየፈለግኩት ያለሁት።
አይ እንድንነጋገር ነው።
እንድነጋገርም አልፈልግም ከአንቺ ጋር ምንም የምነጋገረው
እሺ ምን እወጣለሁ እኮ እንደወጣ ነው የምትፈልጊው፣ ግን በቃ ሰሞኑን ስላመመኝ ነው አሞኛል። ለዛ ነው በቃ
ብዬማ ታገስኩሽ ታገስኩሽ፣ ከዛ በኋላ ጭራሽ እንትን እያልሽ ነው።
ነገ እወጣልሻለሁ።
ነገ የሚባል ነገር የለም።
እወጣለሁ ነገ ረዱ፣ በቃ አሞኛል።
እሱ እስኪመጣ ድረስ አልጠብቅም። እሱ ሲመጣ ደግሞ እንደሚልሽ እንደምደልይው ስለማውቅ የሆነ
ምን ብዬ ነው የምደልለው? እኔ እኮ ከእሱ ጋር እኮ ምንም እንትን የለኝም፣ ምንም የለኝም እኮ ረዱ። እኔ በእናትሽ እንስማማ፣ በቃ እኔ በቃ በእናትሽ እንስማማ። ትንሽ ጊዜ ስጭኝ በቃ እኔ መሄጃ ስላጣው ነው
እንጂ ወድጄ አይደለም። ጸባይሽ ስለማይስማማ
ምን አደረኩሽኝ? በቃ በሌላ ነገር አትውሰጂው። በቃ አሁን ዝም በቃ ስለማውቀው ነው። በቃ ስለማውቀው ተቸግሬያለሁ።
አስተዳደግሽ ራሱ ጤነኛ አስተዳደግ ያደግሽ አይመስለኝም።
ምን ማለት ነው?
ኧረ በእናትሽ ዝም በይ
ረዱ። ልንገርሽ
ምንም የምትነግሪኝ የለም።
ሳንስማማ ቀርተን ነው ገባሽ? በሌላ ነገር ምናምን እኔ የሆነ እንትኖኛ አይደለም። እሺ አስተዳደግሽ አትበይኝ። አንድ ቤተሰቦች ምንም ባይፈልጉኝም የቤተሰቦች
አዎ ያልፈለጉሽ ጸባይሽ ነው ወይ እንደዚህ ለምትመልሽልኝ
እኔ ምን አድርጌሻለሁ? እኔ ንቄሻለሁ ረዱ፣ በእናትሽ እኔ እሺ ምን ላድርግልሽ? እሺ ምን ላድርግልሽ? በቃ እሺ እንድንስማማ ምን ላድርግልሽ? በእናትሽን እኔ እኮ መሄጃ ስለሌለኝ እሺ ምን ልሁን? ምን ልሁን? እሺ እሺ ሴት አይደለሽ ለምን አትረጂኝም?
መሄጃ ተሽ አይደለም እየነገርኩሽ
እሺ
ምንም አላደረኩሽም እኮ ይኸው እየኖርን ነው አይደል? ዝም ብዬ ስኖርልሽ ደግሞ ጭራሽ እንደ ህፃን ልጅ አይተሽኝ የሆነ እንደዚህ አድርግልኝ፣
እኔ ረዱ በእናትሽ እኔ በጣም ነው ማከብርሽ፣ በጣም ነው ማከብርሽ። በቃ
ይሄ ልጅ እኮ የቤተሰብ አስተዳዳሪ ነው። ቤተሰብ አስተዳዳሪ ነው። ሶስት አራት ቤተሰብ የሚያስተዳድር ሰው ነው ይሄ ልጅ።
አንቺን ደግሞ ጭራሽ እሺ ብሎ አምጥቶሽም ደግሞ ጭራሽ እንደዚህ አድርግልኝ።
እኔ በእናትሽ ምንም ነገር
እኔ ተሙዬ እንኳን ብዬው አላውቅም። ተመስገን ብዬው ነው የምጠራው። አንቺ ደግሞ ተሙዬ እንደዚህ ሁንልኝ ተሙዬ የመቼዬ ነው ደግሞ የታውቂውና ነው እንደዚህ አቆላምጠሽ የምጠሪው?
በእናትሽ ለምን ጥሩ አስተሳሰብ
እኔ ጥሩ አስተሳሰብ ነው ያለኝ ሰው ለሰው ማመለካከት
ለምን በሌላ ነገር ትወስጂዋለሽ?
በቃ እንደዚህ አትግቢብኝ።
እኔ ምን ማንም እኮ እወጣልሻለሁ፣ መውጣቱን እወጣለሁ። በእናትሽ ረዱ ትንሽ ጊዜ ስጭኝ። አሞኛል፣ በቃ አሞኛል። ትንሽ በቃ መሄጃ የለኝም እንዴ፣ መሄጃ የለኝም።
ምንም አይነት ጊዜ አልሰጥሽም።
በእናትሽን በቃ ትንሽ ጊዜ ስጭኝ። ለምን አታስቢም?
ከዚህ በኋላ በቃኝ፣ ደክሞኛል። እንዴ እኔ መኖር እፈልጋለሁ
እኮ። እሺ ምን እንዳደርግ ነው የምፈልጊው?
በቃ ቤቴን ጥለሽ እንድትወጪ
እወጣልሻለሁ እኮ ግን ትንሽ ጊዜ ስጭኝ እባክሽን። በቃ ይሄንን ነው ልልሽ የምችለው። በእናትሽ
እየነገርኩሽ ያለሁትን እኮ በሚገባሽ ቋንቋ መሰለኝ ነው። ሁለተኛ ቋንቋ ነሽ
እኮ አልተስማማንም ረዱ። በቃ እሱንም ምንም አትበይው። እኔ እሱ በቃ በእኔ ምክንያት እንደዚህ ሲሆን አውቃለሁ። በቃ ቤተሰብ እኔ ይሄን ያልሽ ምን አድርጌሽ ነው?
እንዴ በእናታችሁ
በእናትሽ ያረኩሽ ነገር ካለ ይቅርታ ረዱ። ይኸው
እንዳለቅኝ አንቺ እንዳለቅኝ ወደዛ።
ኧረ በመድኃኒዓለም ምን አድርጌሽ ነው? ይቅርታ እኮ ነው ያልኩሽ።
ጭራሽ ደግሞ ልትነካኝ ነበር እንትን ትላለች እንዴ?
ረዱ በእናትሽ
በእናትሽ አትበይኝ። በቃ ዝም በይ።
በቃ አይደለም ይቅርታ ልልሽ እኮ ነው። እና ለምንድን ነው የምትደፊብኝ?
ያንቺ ይቅርታ ምን ማለት
ይኸውልሽ ረዱ ትሰሚኝ እና እሺ ማውራት የምንችል ከሆነ ነይ እሺ፣ ቁሚና አውሪ። እሺ አሞኛል አልኩሽ እኮ ሌላ ነገር ያረኩት ነገር የለም እንዴ እኮ ምን ሆነሽ ነው?
ግቢና
ያረኩሽ ነገር የለም። ለምን ውሃ ትደፊብኛለሽ?
በቃ
ይኸውልሽ ከዚህ በኋላ የሚቀረው ነገር ይቀራል እኮ እወጣልሻለሁ። አሞኛል፣ ትንሽ ጊዜ ጠብቂ ነው አይደል ያልኩሽ። ለቅቄ እወጣልሻለሁ።
ምንም ነገር አይደለም። እኔ አልጠብቅም።
አልፈልግም።
አንቺን አልጠብቅሽም እኔ እንዴ
ኧረ በመድኃኒዓለም እንደ ሰውኛ ግን ብናስብ ጥሩ ነው። እሺ
እንደ ሰውኛ ነው እያሰብኩ ያለሁት። ያው እንደ ሰውኛ ማሰብ
ነው መጥፎ አስተሳሰብ የሚኖርሽ? ለምንድን ነው መጥፎ አስተሳሰብ የሚኖርሽ? እዚህ ጋር እኮ እየተነጋገርን ነው አይደለ እንዴ?
ተኝተሽ እንኳን እንደ ሴት እንኳን የሆነ ሲጀመር ሶፋ እንኳን አስተካክልሽ እኮ አትጠብቂም አንቺ።
ምን ቤትሽ ነው አውቃለሁ። ቤትሽ ነው አውቃለሁ።
ተኝተሽ እንደ እንትን እኔ ምንድን ነኝ አንቺን የምጦረው?
ወይኔ በመድኃኒዓለም ቤትሽ ነው አውቃለሁ። ምንም የማድረግ መብት ምንም
ሰው የበሰለ ምግብ እኮ አይደለም የከለከለ ያለው። እኔ ደግሞ የበሰለ ምግብ አይደለም የከለከልኩሽ። እያየሽ ነው አይደል?
ይኸውልሽ ቤትሽ እንደሆነ አውቃለሁ፣ ግን ይሄን
እኔ ቤትነቱን ምንም አላደረኩሽም። ቤቱን ምንም አላደረኩሽም። እኔ ነኝ አንቺ ነሽ እኮ እየላክሽኝ ምንድን ነው እንዴ?
ብቻ እንድታከብሪኝ እፈልጋለሁ።
እያየሻት አይደል እንዴ? ልትደበድበኝ እኮ ነው። ጭራሽ ተነስታለች እኮ
ስትማችን የተነሳሽው
እንዴ? አታፍርም እንዴ ትነሽ ብላ ደግሞ ጭራሽ ከቤት የተደረበ መጣ።
ይገርማል። በመድኃኒዓለም ምን ነው
ጭራሽ እኮ አንቺ ደብድበኛለች እኮ ተነሳች። ጭራሽ ቆመች።
ምን
በእናትሽ እኔ ልመታሽ አይደለም፣ በቃ
ልመችኝ አይደለም
በመጥፎ ነገር አትዩኝ። በቃ ይኸውልሽ
አዳምጪኝ፣ ስሚ፣
በእናትሽ አንቺ ደግሞ በእናትሽ አንቺ ደግሞ ለምን
አይደለም ባትማች
እኔ ምን ላደርግሽ ነው? ምንድን ነው የምትይው?
ክብር የለሽም እንዴ?
እኔ እኮ በቤቴ ማንም ተነግሮኝ አያውቅም። ሰውን አክብሬ ሰው ከራሴ ራሴን ተከብሬ ነው የምኖረው።
ትገርሚያለሽ ደግሞ
አንቺ ጭራሽ ደግሞ ከቤቴ መጥተሽ እንደዚህ ትያለሽ።
አደይ በእናትሽ በእናትሽ እኮ አንቺ ቢያንስ እሺ ለምን አትረጂኝም?
አይደለም በእናትሽን ሳይሆን ማለት ነው።
እኔ
እንድረዳሽ አይደለም እንደምረዳሽ ደግሞ ጸባይሽን ለማስተካከል ለምን የሆነ ነገር ስትልሽ ትመልሽላታለሽ እንዴ?
ምንም ነገር እኔ እኮ ምንም ነገር አልተናገርኳትም። እያየሽኝ ነው እንዴ? ከስራ ከስራ
ችግር የለውም No ችግር የለውም። በቃ እወጣለሁ።
Norm አይደረግም።
እኔ በመድኃኒዓለም
እንዴ አንቺ አታፍሪም እንዴ?
ምንድን ነው
እንዴ? ትንሽ የሚባል ነገር እኮ አለ።
ምን አድርጊ ነው የምትይኝ? ቆይ አንቺ ደግሞ ምን እንዴ?
የሆነ ነገር ስትናገሪሽ ለምን ትመልሽላታለሽ?
እና በአመላለሷ ደፋችብኝ እኮ።
ለምን የሆነ ነገር መለስሽላት? ክፉ ነገር መለስሽላት?
ና ጊደራ ሚታ ይኸው ልታስደበድበኝ ነበር።
አደይ ምንድን ነው?
እውነት እንዴ? እኔ እንደዚህ አይነት ሴትዮ ልጅ አይቼ አላውቅም።
ምንድን ነው? ምንድን ነው?
እንዴ ምንድን ነው ምንድን ነው አትበል።
ጸባይ
ይኸው ልትደበድበኝ ነበር ተነስታለች።
በእናትህ ይኸውልህ እነሱ እንደሚሉት አይደለም። እሺ ተሙ እግዚአብሔርን እነሱ እንደሚሉት አይደለም።
አንቺ ዝም በይ ዝም በይ።
እኔ እኮ በንግግር እንድንነጋገር እኮ ነበር አይደለም?
መነጋገር ያለብን ነገር አለ። ምንም መነጋገር አይጠበቅብንም እኔና አንቺ።
በጸባይ አውቃለሁ። በቃ እንድወጣልሽ ነው የምትፈልጊው።
አዎ፣ በቃ
አውቃለሁ።
ምንድን ነው? እስኪ ረጋ በይ። ሁሌ ጭቅጭቅ ወይ እንጂማ ምንድን ነው? ለምንድን ነው ግን እኔ ስወጣ
ይኸው ልትደበድበኝ ተነስታለች እኮ።
በኢየሱስ
ልትደበድበኝ ተነስታለች።
ምን በላ ትደበድብሻለች እሷ? ያለ አንድ ነገር እንዴት ተነሳ?
ተማ ምንድን ነው ደግሞ እንደዚህ የምትለው? ምን ብላ ትደበድብሻለች?
አታለቅልቅ።
ለምንድን ነው የምትተባበሩብኝ ሁለታችሁ? እንዴ?
ለምን ክፉ ነገር ትመልስላታለሽ?
ይኸውልሽ እግዚአብሔር ያህል እኮ ምን ሆነሽ ነው?
እንዴ?
ምን አድርጊ ነው የምትይኝ? እኔ ልመታት ተነስቻለሁ።
እና
እያስረዳኋት
እሺ፣ ዝም
አውቃለሁ። ለቅቄ እንድወጣላት ነው የምትፈልገው፣ እወጣላታለሁ።
በቃ አለቀ።
ቤት እኮ የእኔ ነው፣ ያንቺ አይደለም።
አልፈልግም። ሰው ነኝ። ሰው በመሆኔ ብቻ ልከበር ይገባል። ገባሽ? ጥገኛ ነኝ የመጣሁት፣ የምሄድበት የለኝም።
ክፉ ነገር ምን አመላለሰሽ? ከዱላ ከውሃ የደረስሽ
ክፉ ነገር አልተመላለስኳትም፣ አልተመላለስኳትም ክፉ ነገር። አንቺ ቢያንስ ለምን አንቺ ቢያንስ እንትን አትይም? ለምን አትረጂም?
ምንድን ነው በቃ ምንድን ነው የምትጨቃጨቁት?
ለምንድን ነው የምትናገረው? እየነገረችሽ አይደል?
ምንድን ነው ነገሩን? ምን ያታስረጂኝ? ምንድን ነው
ልትነሳ ልትመታ የተነሳች ማውራት አለብን ብዬ አመጣሁት።
ምንድን ነው
ጭራሽ ተኝታ እስከ 7 ሰዓት ድረስ ተኝታ ዋለች። ከዛ ምሳ ብዬ ስቀሰቅሳት አልነሳም አለች። በቃ ከዚህ በኋላ ምሳ ብያት
ምንድን ነው ምንድን ነው የረጠበ?
እኔን ምሳ ብይ ብለሽኝ ነው?
አላልኩሽም? ደግሞ በመሰለ ምግብ እንትን ልትይ ነው እንደዚህ
እኮ ምግብ ብይ ብለሽኝ ነው። እሺ
ምግብ ብይ ስልሽ አልነሳም አልሽኝ። ከዛ በኋላ በቃ ሂጂና ጥሪያት ብዬ አስጠራሁሽ።
አንተ ነህ እኮ ይሄ ሁሉ ስራ የምትሰራው።
እሺ እሺ በቃ አሁን በቃ ተው በቃ እኔ እዚህ ቤት ቁጭ ብዬ እንደዚህ መሆን የለብኝም። ችግር የለውም። ብርቅ አይደለም ጎዳና፣ ችግር የለውም።
አዎ ለምደሽዋል። በቃ እንትን ሂጂ።
ስለዚህ በእኔ ምክንያት አንተም እንደዛ መወቀስ የለብህም። እሺ እና እሷም ደግሞ ደህና ሰው መስላኝ ነበረ። ገባክ? አሁን ምንም ሳላረጋትኝ ተነስታ ልደበድባት ነው ትላለች። ፈጣሪ እኮ አይሻል። ለምን ትዋሻለሽ? ለምን ትዋሻለሽ? ለምን ለእውነት አውቃለሁ እኔ ባዳ
አንተ ዝም በል። አንተ ለምን ነው ቁጭ የምለው?
እሺ ቁጭ በይ። ቆይ እና ምንድን ነው የተፈጠረው ነገር?
እዛ ላይ ብትልህ እኮ
አንድ ደህና ሰው ነኝ በመድኃኒዓለም። እኔ ይኸውልህ ከዛሬ ጀምሮ እኔ እንደማልቀመጥ እነግርሻለሁ። መሽቷል፣ መሽቷል። ዛሬ ልደርና ነገ እወጣለሁ እኮ እንዲወጣልሽ እንደሆነ አውቃለሁ። የምትፈልጊው ግን እወጣልሻለሁ፣ እወጣልሻለሁ።
ዛሬ ጀምራኛለህ።
በእኔ ምክንያት
ነገ እስከሚጨርሰኝ ድረስ አልጠብቅም። እኔ እናንተ መወሰን ያለብንን ነገር እንወስናለን።
ምንድን ነው የተፈጠረው ነገር? አስረጂኝ። ቁጭ በይና አስረጂኝ።
ይኸው ልትመታ የተነሳች ይኸው እያየህ ነው። ቆማ ነው እያየህ ያገኘው።
ምን ምናምን ያለ አንድ ነገር ተነስታ እንደዚህ አትልሽም።
እየነገርኩህ እኮ ነው።
እኔ በእርግጠኝነት
ይኸው መስክር። ይሄ
ምንድን ነው የምትለው አንተ ደግሞ?
ምንድን ነው ያነሳሳችሁ? እሺ እዚህ ያደረሳችሁ ምንድን ነው? ምንድን ነው ያደረሳችሁ?
ምሳ ቤት ስትባል አልበላም።
እሺ
ተነሽ ብዬ አሁን አስመጣት በግድ ቀስቅሽ ማለት ነው። ከዛ ተነስታ እሷን ልትደባደብ ተነሳች።
ጭራሽ እኮ
እንዴ
ቆይ እኔ ነው የልጆች እናት ነው ማስከበር የሚጠበቅበት ወይስ አንዲት ገና ከትናንት ከጎዳና የመጣትን ሴት ነው ማስከበር ያለበት?
ካሙ ግን እየሄድክ እንደሆነ አናውቅም።
ንገረኝ እስኪ።
እውነት
ምንድን ነው የምታደርገው? እሺ ምርጫ ንገረኝ።
ትገርማለች።
የት ነው የምትሄደው?
ቁጭ በይና እናውራበት።
እኔ አንተ ጋር ቁጭ ብዬ የማወራበት ጊዜ የለኝም። አሁን መሮኛል።
እሺ ምንድን ነው የምትይው? ትወጣልሻለች ታዲያ የኔ ያክል
አስወጣ በቃ አሁን ጀምሮ ቦርሳ አስይዝና ላካት።
ለምን ትወጣልሻለች የምትል ለምንድን ነው ግን?
ትወጣልሻለች፣ ትወጣልሻለች።
ማለት ነው ታዲያ?
እነዚህ እያላኖራት ነው እንዴ ታዲያ? እስኪ ንገረኝ አንተ ራሱ በምን ምን ብለህ ነው የምትወስነው?
ሰው ታማለች፣ እንርዳት ነው ያልኩት።
በእናትህ ታማለች፣ ታማለች አትበል።
አለቀ። ሌላ
እንዴ አፏን አታሳርፍም እንዴ? ደግሞ
አሟት ነው ሌላ
የታመመ ሰው እንደዚህ ሲጨቃጨቅ አይቼ አላውቅም። እንደ 75 ዓመት ሽማግሌ ነው እየተነዛነዘች የምትውለው። አዛ ግን ዞር ስንል ስልክ ላይ ስትደውል ስትንሰማ ሌላ ታሪክ ውስጥ ናት።
አንተ ሲጀመር ለእኛ መደወል እኮ ትተናል። ለእሷ ነው የምታወራት። አሁን ተሻለሽ፣ አሁን እንትን አለሽ።
አዎ ልጆቹ እንኳን እንዴት ዋሉ ብሎ እንኳን
ደግሞ መጠየቅ ታዲያ ምንድን ነው?
እና ለእኛ ደውለህ ተሽሏታል ያክልና
እኔ በጣም አሁን ሰልችት ያለኝ ነገር ከዚህ እች ልጅ ጋር ጭቅጭቅ።
ምን አጨቃጨቀሽ አንቺ? ምን ያጨቃጨቅሻል? ገብታ ትተኛለች አይደል? ካለች ስጫት ትብላ።
እኔ እኔ የምሰራ እኔ ሎሌ ነኝ እንዴ?
ከሌለች ዝም በይ።
እሺ ንገረኝ እንዴ።
ካለች ትብላ። ምን የበሰለ እህል ነው ትብላ። ከሌለች
እሷ ጋር ምን እንትን ነገር
ጀመር ምግብ ራሱ እየመረጠች አይደል የሰጧት መች ትበላለች?
እና እያማት ነዋ። ታዲያ ምንድን ነው?
ካንተ እስኪ ለእሷ እንትን አትበላት፣ ከሌላት ዝም በል። እኔ ሲጀመር እኔ እናንተ ማውራት ያለብን ነገር አለ። ግባ።
ምንድን ነው የምናወራው?
እንትን አትበለኝ።
ምንድን ነው የምናወራ? እሺ
የምናወራውማ እየተነገርኩ ነው። ስለ እሷ ጉዳይ ነው። ከዚህ በኋላ ምርጫን ትነግረኛለህ።
እሺ ምንድን ነው የምትይኝ?
እሷ ከሆነች ምርጫ ከእሷ ጋር ትቀጥላለህ። እኔ ከሆንኩ ምርጫ እኔ መርጠህ ትቀጥላለህ። ከዛ ውጭ ግን ከአንተ ጋር እንደዚህ የምንዘላዘለው ነገር የለኝም። እኔ ጊዜንም ማጥፋት አልፈልግም።
ምን አደረኩኝ አሁን?
ምን አደረኩኝ አትበላ። ወይ አስወጣልኝ ወይ እኔ ልውጣ። እንዴ ንገረኝ። እሺ
ይቺ ልጅ ምን አደረገችሽ? ረዳት የላትም። ምንድን ነው የምትያት ነው እያልኩሽ ያለሁት።
ረዳት ፈልግላት።
ከቤት ስለመጣሽ ብቻ ሴት
ረዳት ፈልግላት። አንተ
በሴትነቷ ቤት እዚህ ቤት ስለመጣችሁላት ሌላ ነገር አስበሽ ይሄን ያክል የምትያት እንጂ ምን አደረገችሽ? ይሄን እንትን አድርገኛለች ብለሽ ይሄን የምትይ ነገር እስኪ ንገረኝ አንድ ነገር እስኪ ንገረኝ።
እሷን ተኝታ እዚህ ተኝታ ተኝታ ምንም ሳትሆን የሰው ልጅ ትንሽ እንኳን ሰውነቷ እንኳን አይላጥም። ምንም ሳትሆን
በቃ እሷ ምን እንግዲህ የራሷ ነው። እኛ ትዳንና
የራሷ የሚባል ነገር የለም። የኔ ሁሉ እየበጠበጠች ነው። እኔ ለልጆች ወይም ለቤተሰብ ማሰብ ነው እንጂ ያለብኝ ስለሷ ገና ትናንት ለማውጣት
አትሰቢላት፣ ትተኛ በቃ ካለ ትብላ።
ነገር የለም። እኔ መኝታ እየተመቸኝ አይደለም፣ አልፈልግም። እኔ መኝታዬን ነው የምተኛው። ስለዚህ አስወጣልኝ እንዴ! እኔ ሰላሜን አግኝቼ መኖር እፈልጋለሁ።
ልጅቱ አትወጣም፣ በቃ የትም አትሄድም።
ምርጫ አንፈልግ። እኔ ደግሞ ታየኛለህ፣ ከነገ ጀምሮ አታገኘኝም። ከዚህ ቤት ታገኘኛለህ መስሎህ
ማን ከማን ይበልጣል? የትኛውን ልምረጥ? ለካስ ሞት ይሻላል